ሰላም ጤና ስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የማይክሮሶፍት ኩባንያ የጋራ መስራች የቢልና ሜሊንዳ ጌትስ ፋውንዴሽን አቻ ሊቀመንበር የሆኑት ቢሊዮነሩ ቢል ጌትስ በኢትዮጵያ የፋይናንስ አገልግሎት በተለይም በሞባይል ባንክ መስክ የገጠሩን ክፍል ለማዳረስ ኢንቨስት እንደሚያደርጉ አስታወቁ። ከሚዲያ አካላት ጋር ሐሙስ ሐምሌ 14 ቀን 28 ዓ.ም በአዲስ አበባ ባካሄዱት ውይይት ቢል ጌትስ በፋይናንስ አገልግሎት አሰጣጥ ዘመናዊ ከሆኑት እንደ ሞባይል ባንክ ባሉት ዘርፎች ወደፊት ከፍተኛ ኢንቨስትመንት በማካሄድ እንደሚሳተፉ ገልጸዋል። በዕለቱ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጀምሮ በተዋረድ ካሉ ባለስልጣናት ጋር ውይይት ማድረጋቸውን፣ በአገሪቱ የሞባይል ባንኪንግ እና በሌሎች የፋይናንስ አገልግሎቶች ከፍተኛ ጥቅም ሊያስገኙ የሚችሉ መስኮች ስለመሆናቸው እንደተገለጸላቸው አስረድተዋል። በደቡብ አፍሪካ ሲካሄድ በቆየው የኤችአይቪ ኤድስ ኮንፈረንስ ላይ ተሳትፈው ወደ ሀገራቸው ሲመለሱ እግረ መንገዳቸውን ወደ ኢትዮጵያ የመጡት ቢል ጌትስ ከኢትዮጵያ ባለስልጣናት ጋር ባደረጉት የ5 ሰዓታት ቆይታ ስለ ሁለተኛው የእድገትና ትራንስፎርሜሽን እቅድ፣ በጤናና በግብርና ዘርፍ እየታዩ ስላሉ ለውጦች ገለጻ እንደተደረገላቸው ተናግረዋል። በሌላ በኩል ጌትስ ፋውንዴሽን ለመጀመሪያ ጊዜ ድጋፉን በግሉ መስክ ለተሰማሩ በመስጠት ኢትዮ ቺክን የተባለውን ኩባንያ እንዳስቀደመ አስታውቀዋል። ኩባንያው የተሻሻሉ የዶሮ ዝርያዎችን በትግራይና በደቡብ ክልሎች ለሚገኙ አነስተኛ ዶሮ አርቢዎች በማቅረብ ላይ የሚያተኩር አገር በቀል ኩባንያ መሆኑም ተገልጿል። ኩባንያው ከ5 ዓመት በፊት ሁለት አሜሪካውያን የንግድ ስራ ፈጣሪዎች ከመንግስት ጋር በመሆን ውጤታማ የዶሮ ዝርያ ማዕከል ለማቋቋም ባደረጉት ስምምነት መሰረት እንደተጀመረ ታውቋል። በዚህ መሰረት ኢትዮ ቺክን የአንድ ቀን እድሜ ያላቸውን ዶሮዎች በወጣት ማህበራት ለተደራጁና ለአነስተኛ ዶሮ አርቢዎች በማቅረብ ላይ እንደሚገኝም አስራት ስዩም ዘግቧል። የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ የገንዘብ ተቋማትን ደህንነት ለማረጋገጥ የተቀናጀ ዳታ ማዕከል ሊገነባ መሆኑን የመረጃ ምንጮች አመለከቱ። ከኤጀንሲው የተገኙ መረጃዎች እንደሚያመለክቱት የፋይናንስ ተቋማትን ልማታዊ ተልዕኮ በብቃት እንዲሸከሙና አህጉራዊና ዓለም አቀፍ ተወዳዳሪ እንዲሆኑ ደህንነታቸውን ማረጋገጥ ቅድሚያ እንደሚሰጠው ተመልክቷል። ይህንን የፋይናንስ ዘርፍ ደህንነት ለማረጋገጥ በኤጀንሲው የተቀረጸ ስትራቴጂ ለብሔራዊ ባንክ መቅረቡንና በባንኩም የታመነበት እንደሆነ የተገኘው መረጃ ያመለክታል። በስትራቴጂው ከተመለከቱ የፋይናንስ ዘርፍ የደህንነት ማረጋገጫ ተግባራት መካከል የፋይናንስ ተቋማት የተቀናጀ ዳታ ማዕከል ግንባታ ማካሄድን ያካትታል ተብሏል። ጉዳዩን በተመለከተ ሪፖርተር ካነጋገራቸው የባንክ ፕሬዝዳንቶች መካከል የደቡብ ግሎባል ፕሬዝዳንት እንዲሁም የባንኮች ማህበር ሊቀመንበር አቶ አዲሱ ሀባ ለመረጃው አዲስ መሆናቸውን፣ ነገር ግን የኢንፎርሜሽን መረብ ደህንነት ኤጀንሲ በተለያዩ ወቅቶች ከባንኮች ደህንነት ጋር በተያያዙ ጉዳዮች አብሮ እንደሚሰራ ጠቁሟል። የኢትዮጵያ ንግድ ባንክም ሐምሌ 9 ቀን 28 ዓ.ም በኢንፎርሜሽን ደህንነት ኤጀንሲ የበለጸገ የሳይበር ጥቃት መከላከያ ቴክኖሎጂ ባለቤት መሆኑን የባንኩ ኮሚኒኬሽን ስራ አስኪያጅ አቶ ኤፍሬም መኩሪያ ለሪፖርተር መግለጻቸውን ዮሐንስ አንበርብር ዘግቧል። ኮርቤቲ ጂኦተርማል የተሰኘ ኩባንያ በኦሮሚያ ክልላዊ መንግስት ምስራቅ አርሲ ዞን ሻላ ወረዳ ኮርቤቲ ቀበሌ ውስጥ ከሚገኘው የጂኦተርማል እምቅ ኃይል 500 ሜጋዋት የኤሌክትሪክ ኃይል በ2 ቢሊዮን ዶላር ኢንቨስትመንት ለማልማት ዝግጅት ማጠናቀቁን አስታወቀ። ኮርቤቲ ጂኦተርማል የተቋቋመው ሬይካቪክ ጂኦተርማል በተባለው የአይስላንድ ኩባንያና ሪፍት ቫሊ ጂኦተርማል በተባለው ኢትዮጵያ ኩባንያ ነው። ከአዲስ አበባ ደቡብ ምስራቅ 270 ኪሎ ሜትር ርቀት ላይ ሻሸመኔ ከተማ አቅራቢያ በሚገኘው ኮርቤቲ ቀበሌ የጂኦተርማል የአሰሳ ጥናት መካሄዱ ታውቋል። ከአሰሳ ጥናቱ ቀጥሎም ሬይካቪክ ጂኦተርማል ኮርቤቲና ቱሎሞይ በተባሉ አካባቢዎች ከሚገኘው የጂኦተርማል እምቅ ኃይል 1000 ሜጋዋት የኤሌክትሪክ ኃይል ለማመንጨት የሚያስችል የማዕቀፍ ስምምነት ከኢትዮጵያ መንግስት ጋር እንደ አውሮፓውያን አቆጣጠር 2013 ዓ.ም መፈራረሙ ይታወሳል። ሬይካቪክ ጂኦተርማል ኮርቤቲ ጂኦተርማል የተባለውን ኩባንያ በማቋቋም ሁለት ታዋቂ የኢነርጂ ልማት ኩባንያዎችን በሽርክና አስገብቷል። በርክሌ ኢነርጂና አይስላንድ ድሪሊንግ የተባሉ ኩባንያዎች በኮርቤቲ ቀበሌ 500 ሜጋዋት የኤሌክትሪክ ኃይል ለማመንጨት ኮርቤቲ ጂኦተርማልን መቀላቀላቸው ታውቋል። የፕሮጀክቱ ጠቅላላ ወጪ 2 ቢሊዮን ዶላር የተገመተ ሲሆን የአፍሪካ ልማት ባንክና የአውሮፓ ኢንቨስትመንት ባንክ ለፕሮጀክቱ የገንዘብ ድጋፍ እንደሚያደርጉ ለማወቅ ተችሏል። በተጨማሪም የአሜሪካ፣ የእንግሊዝና ሌሎች የአውሮፓ የገንዘብ ተቋማት ለፕሮጀክቱ የሚውል ገንዘብ እንደሚያቀርቡ ተናግረዋል። ኮርቤቲ ጂኦተርማል የፕሮጀክቱን ስራ በሙሉ ኃይሉ ለመጀመር ከኢትዮጵያ መንግስት ጋር የትግበራ ስምምነት ለመፈራረም ዝግጅቱን አጠናቆ በመጠባበቅ ላይ መሆኑን የሬካይቬክ ጂኦተርማል መስራቾች አንዱ የሆኑት አቶ ነጂብ አባቢያ ለሪፖርተር ተናግረዋል። የትግበራ ስምምነቱ በኮርቤቲ ጂኦተርማል እና በኢትዮጵያ ውሃ መስኖና ኤነርጂ ሚኒስቴር፣ በማዕድን ፔትሮሊየምና የተፈጥሮ ጋዝ ሚኒስቴር እና በገንዘብና የኢኮኖሚ ትብብር ሚኒስቴር በነሐሴ ወር 2008 ዓ.ም እንደሚፈረም አቶ ነጂብ መናገራቸውን የዘገበው ቃለ ኢየሱስ በቀለ ነው። ዓለም አቀፍ የሰብአዊ መብቶች ዜጎች በኢንተርኔትም እንዲጠቀሙ ሀገሮች የማስተዋወቅ፣ ከለላ የማድረግ ኃላፊነት እንዳለባቸው የሚያስታውሰው የተመድ የሰብአዊ መብቶች ምክር ቤት የውሳኔ ሀሳብ እንደ አውሮፓውያን አቆጣጠር ጁን 27 ቀን 2016 በጸደቀበት ወቅት በጄኔቭ የሚገኘው የኢትዮጵያ ልዑክ ድምፀ ተአቅቦ ማድረጉን መረጃዎች አመልክተዋል። መሰረታዊ መብቶቻቸውን ዜጎች በኢንተርኔትም ጭምር እንዳይጠቀሙ የሚገድቡ፣ የሚከላከሉና ኢንተርኔትን የሚዘጉ ሀገሮች እንደሚያሳስቡት የውሳኔ ሀሳቡ ይገልጻል። በማያያዝም ማናቸውም አይነት የሰብአዊ መብት ጥሰቶች ለአብነት ግርፋት፣ ግድያ፣ ህገወጥ እስር፣ መሰወርና የመሳሰሉት ዜጎች ኢንተርኔትን በመጠቀማቸው ሊደርስባቸው አይገባም በማለት አውግዘዋል። በተመሳሳይም ዜጎች ዓለም አቀፍ የኢንተርኔት ግንኙነት እንዳያደርጉ የሚገድቡ ሀገሮችን በማውገዝ ይህንን የሚተገብሩ ሀገሮች ከተግባራቸው እንዲቆጠቡ በውሳኔ ሀሳቡ ጥሪ አቅርቧል። በተጨማሪም በኢንተርኔት የጥላቻ ንግግርን ለመግታት መቻቻልን ወይም በንግግር ማመንን ማስተዋወቅ እንደሚገባ አጽንኦት ሰጥተዋል። ኢትዮጵያ በዚህ የውሳኔ ሀሳብ ላይ ድምፅ ተአቅቦ ያደረገችበትን ምክንያት ምን እንደሆነ ለማረጋገጥ በተመድ ኢትዮጵያን ከሚወክለው የውጭ ጉዳይ ሚኒስቴር መረጃ ለማግኘት የተደረገው ሙከራ አልተሳካም። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስተሩ አቶ ጌታቸው ረዳ ሐምሌ 8 ቀን 2008 ዓ.ም በሰጡት መግለጫ መንግስት ፌስቡክ የተባለውን ማህበራዊ ድረገጽ ለ4 ቀናት የዘጋው ተማሪዎች ተረጋግተው እንዲፈተኑ መሆናቸውን መግለጻቸው ይታወቃል። መንግስት ፌስቡክ የተባለውን ማህበራዊ ድረገጽ ለ4 ቀናት የዘጋው ተማሪዎች ተረጋግተው እንዲፈተኑ መሆኑን መግለጻቸው ይታወቃል። መንግስት ከዚህ በኋላ ኢንተርኔትን በእንደነዚህ አይነት አጋጣሚዎች እንደማይዘጋ ምን ማረጋገጫ እንደሚሰጥ የተጠየቁት ሚኒስተሩ ቢያንስ እስከ መጪው ፈተና ዜጎች ፌስቡክ የመጠቀም መብታቸው የተከበረ ነው ብለዋል። ተመሳሳይ የፈተና ስርቆት ውዥንብር ከተነሳ ግን መንግስት እንዲሁ ለ4 ቀናት ፌስቡክን ሊዘጋ እንደሚችል ጠቁመዋል። ሆኖም ግን ቫይበር እና ዋትሳፕን የመሳሰሉት አፕሊኬሽኖች ፈተናው ካለቀ በኋላ ለ10 ቀናት አገልግሎት አይሰጡም ነበር። ኢትዮ ቴሌኮም እንደ ቫይበር እና ዋትሳፕ ያሉ አፕሊኬሽኖችን ኢትዮጵያ ውስጥ መስራት እንዳይችሉ የሚያደርግ ቴክኖሎጂ ባለቤት መሆኑን ከወራት በፊት መግለጹ ይታወሳል። ዘገባው የዮሐንስ አንበርብር ነው። የ2008 ዓ.ም የስራ ዘመኑን አጠናቆ ለእረፍት ከተበተነ ገና ሶስተኛ ሳምንቱን የያዘው የሕዝብ ተወካዮች ምክር ቤት በአስቸኳይ እንዲሰበሰብ በምክር ቤቱ አፈ ጉባኤ መጠራቱ ተገልጿል። አፈ ጉባኤ አባዱላ ገመዳ በብሔራዊ ቴሌቪዥን ባስተላለፉት ማስታወቂያ የምክር ቤቱ አባላት ለአስቸኳይ ስብሰባ ማክሰኞ ሐምሌ 19 ቀን 28 እንዲሰበሰቡ ጥሪ አድርገዋል። የምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 15 ምክር ቤቱ በእረፍት ላይ እያለ የምክር ቤቱን ውሳኔ የሚሹ አስቸኳይ ጉዳዮች ሲያጋጥሙ አስቸኳይ ስብሰባ ሊጠራ ይችላል ይላል። የዚሁ አንቀጽ ንዑስ አንቀጽ 2 ደግሞ በሕገ መንግስቱ አንቀጽ 58(4) መሰረት ምክር ቤቱ በእረፍት ላይ በሚሆንበት ጊዜ አፈ ጉባኤው ወይም ከግማሽ በላይ የሚሆኑ አባላት አስቸኳይ ስብሰባ እንዲጠራ ከጠየቁ አፈ ጉባኤው የተለያዩ የመገናኛ ዘዴዎችን በመጠቀም አስቸኳይ ስብሰባ ይጠራል ይላል። ከፍተኛ የመንግስት ባለስልጣንና የፓርላማ አባል የሆኑ የሪፖርተር ምንጮች አፈ ጉባኤው አስቸኳይ ስብሰባውን የጠሩት በመንግስት በኩል ማህበራዊና ኢኮኖሚያዊ ፋይዳቸው ጉልህ ነው የተባሉ ሶስት አዋጆች እንዲጸድቁለት በመጠየቁ እንደሆነ ገልጸዋል። እነዚህ ሶስት አዋጆችም የገቢ ግብር አዋጅ፣ የግብር አስተዳደር ሕግና የጂኦተርማል ሀብት ልማት አዋጆች መሆናቸውን ምንጮች ይጠቅሳሉ። ዘገባው የዮሐንስ አንበርብር ነው። የኢትዮጵያውያን ዴሞክራሲያዊ ፓርቲ ኢዴፓ ሰሞኑን በጎንደር የታየውና በአገሪቱ የሚነሱ አብዛኞቹ ግጭቶች መነሻ ምክንያታቸው አገሪቱ የምትከተለው ቋንቋና ብሔረሰባዊ ማንነት መሰረት ያደረገው የፌዴራል አደረጃጀት ነው ብሎ እንደሚያምን ገለጸ። በመግለጫውም ኢትዮጵያን ለመሰለች የራሷ አብሮ የመኖርና የመቻቻል ባህል ያላትና ሉዓላዊነቷ ተጠብቆ ለኖረች ሀገር የሚመጥን የሚገባ ይዞታ ያለው ፌዴራላዊ አደረጃጀት ያስፈልጋታል ብለዋል። ለአገሪቱ ሰላምና መረጋጋት ብሔራዊ እርቅ ወሳኝ ነው በሚል ርዕስ ሐምሌ 14 ቀን 28 ዓ.ም ባወጣው መግለጫ ቋንቋና ብሔራዊ ማንነትን ዋነኛ መሰረት ያደረገው የፌዴራሊዝም አደረጃጀት ባለፉት 25 ዓመታት ተፈትሾ ግጭትን፣ ልዩነቶችንና አለመግባባቶች እንዲበረክቱ ያደረገ በመሆኑ ሊስተካከል ይገባል ብለዋል። በኢዴፓ እምነት መሰረትም ሀገሪቱ ልትከተል የሚገባው የፌዴራሊዝም ስርዓት ቋንቋን፣ የመሬት አቀማመጥን፣ የህዝብ ብዛትን፣ የህብረተሰቡ አብሮ የመኖር ታሪካዊ ትስስርን፣ አስተዳደራዊ አመቺነትንና የኢኮኖሚ ጥቅም የአከላለል መመዘኛዎች ሊሆኑ እንደሚገባ ገልጿል። በመሆኑም መንግስት አሁንም ሀገሪቱ ወደ ለየለት ግጭት ውስጥ ከመግባቷና ጊዜው ሳይረፍድ የፌዴራሊዝም አደረጃጀት ስርዓቱን እንዲፈትሽ ጠይቋል። ኢዴፓ በመግለጫው ለህዝብ ተቃውሞና ጥያቄዎች መንግስት ከኃይል እርምጃ እንዲቆጠብ፣ የወልቃይት ጠገዴ ህዝብን የማንነት ጥያቄ በህገ መንግስቱ መሰረት እንዲፈታ፣ የደረሰውን የአካልና የህይወት ጉዳት የሚያጣራ ኮሚቴ እንዲቋቋም ጠይቋል። በሌላ በኩል የመላው አማራ ህዝብ ድርጅት መአህድ በበኩሉ መንግስት ለወልቃይት ጠገዴ ህዝብ ጥያቄ ወቅታዊ ምላሽ ባለመስጠቱ በህዝብና በመንግስት መካከል አለመተማመን መፍጠሩን ገልጾ፣ ከወልቃይት ጥያቄ ጋር ተያይዞ ሰሞኑን በጎንደር በደረሰው ጉዳትም መንግስትን ተጠያቂ አድርጓል። ዘገባው የዮሐንስ አንበርብር ነው። በእስር ላይ የሚገኙት የዙና ትሬዲንግ ባለቤትና ዋና ስራ አስኪያጅ አቶ ዘሪሁን ጌታሰው የ2.5 ሚሊዮን ብር ዋስትና በፌዴራል የመጀመሪያ ደረጃ ፍርድ ቤት ቢፈቀድላቸውም ፖሊስ የመጀመሪያ ደረጃ ፍርድ ቤት የሰጠውን ውሳኔ በመቃወም ለፌዴራል ከፍተኛ ፍርድ ቤት ይግባኝ በማለቱ ዋስትናው ታግዷል። የጭነት መኪናዎችን ለማስመጣት ከደንበኞች 71 ሚሊዮን ብር ይዘው በመሰወር ተጠርጥረው በኢንተርፖል ትብብር በቅርቡ ከዱባይ ተይዘው የመጡት የዙና ትሬዲንግ ባለቤትና ዋና ስራ አስኪያጅ ማክሰኞ ሐምሌ 12 ቀን 28 ዓ.ም የፌዴራል የመጀመሪያ ፍርድ ቤት ቦሌ ምድብ ችሎት ቀርበው በ2.5 ሚሊዮን ብር ዋስትና እንዲለቀቁ ተፈቅዶላቸው ነበር። የመጀመሪያ ደረጃ ፍርድ ቤት የፈቀደላቸውን የ2.5 ሚሊዮን ብር ዋስትና የተቃወመው ፖሊስ ለፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ችሎት ይግባኝ ብሏል። በመሆኑም ተጠርጣሪው አቶ ዘሪሁን ሐሙስ ሐምሌ 14 ቀን 28 ዓ.ም ፍርድ ቤት ቀርበው አቃቤ ሕግ ባቀረበው ይግባኝ ላይ ክርክር ከተደረገ በኋላ ፍርድ ቤቱ በዋስትናው ጉዳይ ላይ መርምሮ ብይን ለመስጠት ለሰኞ ሐምሌ 18 ቀን 28 ዓ.ም ቀጠሮ ሰጥቷል። ዘገባው የምህረት አስቻለው ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።